ኢትዮጵያ ለአክሲዮን ገበያ አልበቃችም ተባለ። የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ የአክሲዮን ገበያ ወይም stock market ለማስጀመር የሚያበቃ ዝግጅት የለውም ተባለ።
ለኢትዮጵያ በአሁን ባለበት ሁኔታ አይጠቅምም ባይ ነኝ። ምክንያት አለኝ። Stock market የግለሰቦች መጫወቻ አይደለም። ለ stock market long term capital ለመፍጠር basic የሆኑ ለሱ supply የሚያደርጉ institution ኖች አልፈጠርንም። ከአፍሪካ በጣም ዝቅተኛ institution ነው ያለን። Stock market ላይ ትልቁ ገንዘብ የሚሰጠው ማን ነው? Contractual saving institution የሚባሉ የ insurance company ዎች እና pension fund ኦች ናቸው። Stock market የምንፈጥረው ለመንግስት አይደለም። Basically መንግስት ቦንድ ሊሸጥበት ይችላል። አብዛኛው ግን የሚጠቀምበት private sector ነው። Private sector ኡ ለመጠቀም ግን በለቀማ የለቀማ depositor ኦች አይደለም የሚፈልገው። Private sector ኡ ለመጠቀም wholesale institution ይፈልጋል። እንደ long term asset ያላቸው እንደ life insurance company ዎች፣ እንደ pension fund ኦች። እነዚህ ገና pension ኑም በመንግስት እጅ ነው ያለው። Life insurance ኡም even ከኬንያ ጋር ሲነጻጸር በጣም ዝቅተኛ ነው። የኬንያ የ insurance market የአፍሪካን 3% ነው። የኢትዮጵያ ግን 0.5% ነው። ኢትዮጵያ ከኢንሹራንስ የምታገኘው ጠቅላላ ገቢ 315 ሚሊየን ዶላር ብቻ ነው። በ315 ሚሊዮን ዶላር ግማሾቹ መንግስት እየጠቀመበት stock market ልናቋቁም አንችል።
በአክሲዮን ገበያ ላይና መንግስት ወደ ግል ይዞታ ለማዛወር ባቀዳቸው ድርጅቶች ዙሪያ ዛሬ በአዲስ አበባ በተደረገ ስብሰባ ላይ ጥናታዊ ጽሑፍ ያቀረበው አንድ ባለሙያ እንደሚናገሩት ከሆነ በሚቀጥለው ዓመት የአክሲዮን ገበያን መንግስት ለማስጀመር ማቀዱ ስህተት ነው።
ስለዚህ የመጀመሪያው ስራችን የሚሆነው ለ stock market input የሆኑ contractual saving institution ኖች አለ። ለዚህም መረጃ አለን። አፍሪካ ውስጥ የሚሰሩት የ stock market ኦች አንደኛው ትልቁ ጆሃንስበርግ ነው። ሌላው ሞሮኮ ያለው፣ Egypt ነው ያለው። ከዛ ደግሞ የናይጄሪያ ይሻላል። ወደ 38 40 የሚጠጉ የአፍሪካ ሀገሮች stock market አላቸው ወይም access አላቸው። Local market አይደለም። ስለዚህ እነዚህ ሀገሮች ሙሉ ለሙሉ stock market እየተጠቀሙ አይደለም።
HST Consulting የተባለ አገር በቀል የግል ኩባንያ ዳይሬክተር የሆኑት አቶ ሰሎሞን ግዛው እንደሚናገሩት ከሆነ ምንም እንኳ ወደ 40 የሚጠጉ የአፍሪካ ሀገራት የአክሲዮን ገበያ ወይም stock market ቢኖራቸውም ከአራት ሀገራት ውጭ የሌሎቹ ሀገራት stock market ኦች በስራ ላይ አሉ የሚባሉ አይደሉም። ስለዚህም የአክሲዮን ገበያን አስጀምሮ ያልተሟላ አገልግሎት ከመስጠት ይልቅ መንግስት ውሳኔውን ደግሞ እንዲያጤነው ጠይቀዋል።
ሀገሮች ናቸው። ለምን የሚለው ጥያቄ መመለስ አለብን። የኢትዮጵያ experience different ይሆናል ወይ? ለምሳሌ አልጄሪያ አለ። አልጄሪያ ለምሳሌ ከኢትዮጵያ የተሻለ GDP አለው። Stock market ላይ ያሉ company ዎች አምስት አሉ። ሴራሊዮን አለ፣ አንድ company ነው ያለው። ሶማሌ stock market አለው፣ ሁለት company ነው ያለው። ለኢትዮጵያ ለ long term investment ባንኮቻችን መሻሻል አለባቸው። Bank based የሆነ financial system ነው ማግኘት አለብን። Bank based financial system ለማግኘት ግን አሁን ያለችን የባንኮችን ያላቸውን structure ልንቀይር ይገባል።
አቶ ሰለሞን አክለውም መንግስት ከፖለቲከኞች ባለፈ የግል ዘርፍ ተዋናዮችን ሀሳብ መስማት እንዳለበትም ጠቁመዋል።
አዲስ financial system ከምንፈጥር ያለውን ብናጠናክርና stock market ኡ ገበያው ready ሲሆን ብንጠቀም የተሻለ ነው። ካልሆነ ሙዚየም ነው የሚሆነው። እንደ አፍሪካ ሀገሮች ሙዚየም ነው የሚሆነው። አፍሪካ ሀገሮች ከ40 ውስጥ ሀገሩ ከ40 access አላቸው፣ የሚጠቀሙበት ግን አራት ሀገሮች ናቸው። By the way በ economics stock market ከባንክ የተሻለ development ያመጣል የሚል ነገር የለም። የብዙ ሀገር development፣ የጃፓን development፣ የጀርመን development stock market አይደለም። Stock market የገቡት መጨረሻ ላይ ነው። ስለዚህ የ stock market development long term እይታ የለውም። Company ዎች በየ quarter ኡ፣ በየ6 ወሩ፣ በየአመቱ ብቻ እንዲያዩ ነው የሚያደርገው። ስለዚህ እኛ ደግሞ የ catch-up economy ስለሆነ long term እይታ ያለውን system ነው መምረጥ ያለብን። አሜሪካኖች 25 council member ያለው the Blue Ribbon Commission የሚል አቋቁመዋል። የ capital system ኡ fail እንዳደረገ ከ25 ዓመት በፊት የወጣው ሪፖርት እንትን ያደርጋል። ስለዚህ የ stock market አቋም በኢትዮጵያ ውስጥ I think ብዙ ቆም ተብሎ ሊታሰብበት የሚገባ ጉዳይ ነው ብዬ አስባለሁ።